እሺ፣ ሰላም ሰላም፣ እንደምን አላችሁ የዩቲዩብ ተከታታዮች? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬም እንደተለመደው በአዲስ ቪዲዮ ድጋሜ ተገናኝተናል ማለት ነው። እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ እያሳሰብኩ ዛሬ ወደ ያዝኩላችሁ ርዕስ እሄዳለሁ ማለት ነው። እንግዲህ ለዛሬ ያዝኩላችሁ በ Hamster Kombat update ላይ ይሆናል ማለት ነው። ይህም ስንል እንግዲህ በዛሬው ቪዲዮአችን ላይ አንደኛ የተመደበውን total token ምን ያክል እንደሆነ እናያለን ከነ pre-market price ኡ ጋር ማለት ነው። ሁለተኛው listing exchange ኦቹ ወይም ደግሞ Hamster Kombat list የሚደረግባቸው exchange ኦችን እንመለከታለን። እንዲሁም special section ኣችን ላይ የተሰጠን በአንድ ጊዜ ሶስት የተሰጡ special task ኦች አሉ። እነሱንም እንመለከታለን። በመጨረሻም ደግሞ profit per hour ኣችንን እንዴት አድርገን መጨመር እንደምንችል እንመለከታለን ማለት ነው። ወደ መጀመሪያው ሀሳብ ስንመጣ እንግዲህ total token ኣችን Hamster Kombat announce ያደረገው 100 ቢሊዮን total token እንግዲህ allocate ተደርጓል ማለት ነው። ስለዚህ ይህንን 100 ቢሊዮን total token already distribute ይደረጋል ማለት ነው። ከዚህ እንደየስራችን የድርሻችንን የምንካፈል ይሆናል ማለት ነው። ከዚህ በተጨማሪ ደግሞ አንዳንድ exchanger ኦች ላይ እንግዲህ የ Binance pre-market listing ዋጋ እየወጣለት ነው። ይሄ ማለት approximately ወደ 0.0077 አካባቢ guess ተደርጓል ማለት ነው። እንግዲህ pre-market ላይ ያለው ዋጋ ይሄንን ይመስላል። Almost 0.0077 አካባቢ ማለት እንግዲህ ምናልባት ጥሩ ሊሆን ይችላል ማለት ነው። ነገር ግን ያለን total profit per hour በ10,000 ይገደፋል ማለት ነው። ይሄ ማለት ከነበረው ዜሮ ላይ አራት ዜሮቹን ተነስቶ ነው የሚሰራው ማለት ነው። እንግዲህ ምናልባት ዝቅ ያለም ሊሆን ይችላል። እስኪ የምናየው ይሆናል ማለት ነው። ሌላው ከዚህ በተጨማሪ ደግሞ listing exchange ኦችን ስንመለከት ከዚህ በፊት በ OKX እና በ Bybit ነበር ከቴሌግራም በተጨማሪ list ይደረጋል ተብሎ announce ያደረጉት። እስካሁን ድረስ Hamster Kombat ራሱ ላይ ያስቀመጠው ነገር ምንም እንኳን ባይኖርም ነገር ግን እነዚህን ሶስቶችን list እንደሚያደርግ already announce አድርጎናል ማለት ነው። ለምሳሌ airdrop የሚለውን click አድርጋችሁ ብትመለከቱት ከዛ በኋላ withdraw የሚለውን click ስታደርጉ OKX እና Bybit ናቸው ያሉት። ከስር connect your TON wallet የሚል አለ፣ ቴሌግራም ማለት ነው። ስለዚህ እስካሁን ድረስ ሶስቶቹ ናቸው announce የተደረጉት። አሁን ግን ቴሌግራም ላይ ምን ብለዋል? Binance ም አብሮ participate እንደሚያደርግ አሳውቀውናል ማለት ነው። ለዚህ ማረጋገጫ የሚሆነን ደግሞ daily combo የሚለውን click አድርጉትና ከዛ በኋላ special የምትለዋን click ስታደርጓት ቀጥታ ዛሬ የመጡ አዲስ ሶስት task ኦችን እናገኛለን። Special ከገባችሁ በኋላ ከዛ new card የሚለውን click አድርጉት። New card የሚለውን click ስታደርጉት ዛሬ የመጡ ሶስት task ኦች አሉ። በሚገርም ሁኔታ እነዚህ task ኦች Binance listing፣ Bybit listing እና OKX listing ነው የሚሉት። ሶስቱም የተሰየሙት በሶስቱ exchanger ኦች ይሆናል ማለት ነው። ስለዚህ ከዚህ በፊት በ OKX list እንደሚደረግ አረጋግጠናል። በ Bybit ም list እንደሚደረግ አረጋግጠናል። ዛሬ ደግሞ በ Binance list እንደሚደረግ ማረጋገጥ እንችላለን ማለት ነው። ስለዚህ ሶስቱ exchanger ኦች የራሳቸው የሆነ reward ሊኖራቸው ይችላል፣ additional reward። እንዲሁም ደግሞ ከዚህ በተጨማሪ የራሳቸው የሆነ advantage እና disadvantage አላቸው። ለምሳሌ ሁለቱን የመጀመሪያዎችን ብንወስድ Bybit ላይ የነበራችሁን ወይም ደግሞ የሚሰጣችሁን Hamster token ወደ USDT ከቀየራችሁ በኋላ ወደ ብር ለመቀየር P2P market ላይ access ኡ የለም። ስለዚህ ያላችሁ አማራጭ ምንድን ነው? በ Bybit ወደ USDT ከቀየራችሁ በኋላ Bybit ላይ ከዛ ወደ Binance ልካችሁ እንደገና ነው ወደ ብር የምትቀይሩት ማለት ነው። ስለዚህ Binance ላይ የምትገቡ ከሆነ ግን ቀጥታ Hamster token ን ወደ USDT ወይም ደግሞ ወደ የምትፈልጉት crypto ትቀይራላችሁ። እዛው ላይ ደግሞ P2P market ላይ ወደ ብር መቀየርና withdraw ማድረግም ትችላላችሁ ማለት ነው። ስለዚህ የራሳቸው የሆነ advantage እና disadvantage አላቸው። እሱም በራሳችሁ በሚመቻችሁ መሰረት አጥንታችሁ የሚመቻችሁን exchanger ትመርጣላችሁ ማለት ነው። እንግዲህ ከዚህ በተጨማሪ እነዚህን task ኦች በደንብ አድርጋችሁ ስትሰሩ profit per hour ኣችሁንም አብሮ ይጨምርላችኋል ማለት ነው። ስለዚህ እዚህ ላይ አንድ ሀሳብ ላንሳ። ይሄ ማለት እንዴት profit per hour ኣችንን መጨመር እንችላለን የሚለውን ማለት ነው። ስለዚህ profit per hour ኣችንን ለመጨመር እስካሁን ድረስ ያሉን ዘዴዎች daily combo፣ daily cipher እና አንዳንድ reward ኦች ነበሩ።
አሁን ቅርብ ጊዜ የመጣ daily reward አለ። Daily reward የሚለውን click አድርጋችሁ እዚህ ጋር daily task ከሚለው ስር daily reward የሚለውን click ስታደርጉት እዚህ count down የሚያደርግበት ለ3 ሳምንት የተሰጡን task ኦች አሉ። እነዚህን task ኦች daily በደንብ አድርጋችሁ ስትሰሩ coin፣ key እና skin ይሰጧችኋል ማለት ነው። እነዚህን ሶስቱ መሰብሰብ ትችላላችሁ። ከዚህ በተጨማሪ ደግሞ daily cipher ኣችሁን በቀን በቀን እየገባችሁ በደንብ አድርጋችሁ መጠቀም ትችላላችሁ ማለት ነው። ምክንያቱም አሁን ጊዜ daily combo 5 ሚሊዮን ቢሰጠንም ነገር ግን አብዛኛው ከትርፉ ጉዳቱ እያመዘነ ስለመጣ፣ ስለዚህ በዚህ ሰዓት በመጨረሻው ሰዓት ሊያዋጣን የሚችለው daily cipher እና daily reward ላይ ያሉትን task ኦች በትክክል መስራት ይጠበቅብናል ማለት ነው። ስለዚህ በዚህ መሰረት earn ላይ የሚለውንም ገብታችሁ እነዚህን task ኦች መስራታችሁን እንዳትረሱ ማለት ነው። ምክንያቱም እያንዳንዳቸው 100,000 100,000 coin add እያደረጉልን ስለሆነ ማለት ነው። በዚህ መሰረት Hamster Kombat ኣችንን ወይም profit per hour ኣችን ማሳደግ እንችላለን ማለት ነው። ስለዚህ ቅርብ ጊዜ withdraw የሚለው ላይ ከ OKX እና ከ Bybit በተጨማሪ Binance ም እንደሚቀመጥ አረጋግጠውልናል ማለት ነው። እንግዲህ አድማጮቼ፣ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበረ። በቀጣይ ክፍል እስከምንገናኝ ድረስ ሰናይ ጊዜ እያልኩኝ፣ እስካሁን ድረስ ቪዲዮን እያያችሁት ከሆነ subscribe ካላደረጋችሁ subscribe፣ like ካላደረጋችሁ like አድርጋችሁ፣ እንዲሁም ሀሳብ አስተያየት ካላችሁ በ comment ላይ ታስቀምጡልኝ ዘንድ በአክብሮት እጠይቃለሁ። ቀጣይ ቪዲዮ ጋር እስከምንገናኝ ድረስ ሰናይ ጊዜ፣ ቸር ቆዩ።